የኢትዮጵያ የሙዚቃ ጉዞ በለውጥ ላይ ይገኛል። ብዙ ባለሙያዎችና የሙዚቃ አድማጮች በዚህ ይስማማሉ። ከቅርብ ዓመታት ወዲህ በስራቸውና በፈጠራ ችሎታቸው ሰብረው የወጡ ጥቂት ወጣቶች የዚህ አዲስ የሙዚቃ አቅጣጫ መሪዎች ሆነዋል። የዛሬው የጨዋታ እንግዳችን አንዱ ወጣት ባለሙያ ነው። የታወቀ የሙዚቃ composer ወይም ቀማሪ ወጥቶታል። አብዛኞቹ ድምፃውያኖቻችን ወደ እርሱ በማምራት ላይ ይገኛሉ። በሙዚቃ እውቀቱ ዘንድሮ በመመረጡ ሁለት ታላላቅ ሽልማቶችን ተቀዳጅቷል። በድጋሚ እንደምን ዋላችሁ አድማጮቻችን። ጌታቸው ማንጉዳይ ነኝ። የዛሬው እንግዳችን ወጣቱ ሙዚቀኛ ኤልያስ መልካ ነው። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። ፕሮግራማችንን ከኤልያስ መልካ ቅንብሮች መካከል በዚች ሙዚቃ ብንጀምርስ? እንግዲህ ኤልያስ፣ በቅድሚያ ከሁሉም በፊት በዚህ ዓመት ሁለት ሽልማቶች እንደወሰድክ አውቀናል፣ ያው ሰምተናል። እና በዚህ በጨዋታ ፕሮግራም አድማጮች ስም በጣም ደስታችንን መግለጽ እፈልጋለሁ። እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ወጣቶቹ ዘንድሮ አልተቻላችሁም። ወጣቶች በቃ በተለይ በዚህ በሙዚቃ ውስጥ ዘልቃችሁ እየገባችሁ ነው። ምን ነው የምትለው?
ያው እንግዲህ አሁን እንደሰማነው አልተቻልንም ማለት ነው።
ማለት ነው። ይሄ እኮ የምናየው ነገር ነው። ብዙ ወጣቶች ተፈጠሩ ከስር፣ ብዙ ድምፃውያኖች ተፈጠሩ፣ ብዙ የሙዚቃ መሳሪያ ተጫዋቾች ተፈጠሩ። ምልህ ከድሮ ጊዜ የሚለየው የአሁኑ ሙዚቀኛ ይዘፍናል፣ መሳሪያ ይጫወታል፣ ግጥም ይገጥማል።
ያው እኔ አልዘፍንም እንግዲህ ያው ወጣት ስለሚዘፍነው
አዎ፣ ብዙዎቹ ነው የምልህ፣ ብዙዎቹ።
Okay። ያው ብዙ ጊዜ እንትን ዘፋኞች ሙዚቀኞች ድሮ famous ኦቹን ካየ ወጣቶች እያሉ እነሱም ያው የሰሩ ናቸው ምናምን፣ ግን እንደ እንትኑ ነው። እኛም maybe
ለውጥ አይታይም።
ያው በእኔ ያው ይታየኛል ማለት ለራሳችን ጥሩ ነው የምንለውን ስለሆነ የምንሰራው እንደዛም ብለህ ነው የምትሰራው። ግን ያው የድሮዎቹም እነሱ በመሰረቱት መሰረት ላይ ስለሆነ ያው maybe የእነሱ በወጣትነታቸው ጊዜ የሰሩት ስራ አሁንም እየሰሩ ያሉት ስራ አሁን መሰረት ይሆናል። ከእነሱ ላይ ተነስተህ ስለሆነ የእነሱ የለፉበትን አንተ ሳትለፋ ነው በቀላሉ የምታገኘው። ከዛ በኋላ ከእነሱ ላይ ደግሞ ስትሄድ ከዛ ደረጃ ላይ ተነስተህ ስለምትሄድ ይመስለኛል። አሁን ቴክኖሎጂውም እንትን አለው እንትኑም አለ። ያው ብዙ ሙዚቃዎች የመስማት ሬዲዮኖችም አሁን አሉ። እንዲህ ውጭ ሙዚቃዎችን በቀላሉ ትሰማለህ፣ ህዝቡም ይሰማል፣ እኛም እንሰማለን፣ information እናገኛለን ምናምን። እና ከድሮ ያው አሁን የተሻለ information ታገኛለህ። ለመማርም ለማወቅም የተሻሉ ሙዚቃዎች የመስማት እድሉ አለ። እሱ እሱ ተደማምሮ በወጣትነት የሚችል አይኖርም ማለት ነው።
ፍላጎቱም
ማለት ነው። ያ ብዙ እንትኖች አሉ።
ከጊዜው ጋር አብሮ የተራመደ ነው።
ከጊዜው ጋር እኛ የምናገኘው chance አለ፣ ያለው መሰረት ደግሞ አለ ድሮዎች ሰርተው ያለፉበት ከሱ ላይ ተነስተን ስለሆነ እንትን
ወደ ዝርዝር ጉዳይ ከመግባታችን በፊት እስቲ መጀመሪያ ሙዚቃ composer ማለት ምን እስቲ አድማጮቻችን በደንብ እንዲረዱት፣ በአማርኛ ቀማሪ ምናምን ይባላል። እርግጠኛ ትክክለኛ ትርጉም እንደሆነ አላውቅም። ምንድን ነው ስራው እስቲ?
በአማርኛ ቀማሪ ነው እኔም የማውቀው።
አዎ፣ ትክክል ይሁን አይሁን እኔም
አላውቀውም፣ ግን ያው ሙዚቃ አቀናባሪ ማለት እኔ እንደሚገባኝ
አዎ
የሆነ ነገር ታውቃለህ፣
የትኛውን?
ስለ bass line ስለ rhythm የሆነ ነገር idea ይኖርሃል። ከዛ በኋላ እሱን በአብዛኛው አሁን ጎበዝ ሙዚቀኛ መድረክ ላይ ስትጫወት ያው ከተሳሳትክ ተሳሳትክ ነው፣ ካልተሳሳትክ ደግሞ እንደዚህ ነው። እና የስቱዲዮ ስራ ቁጭ ብለህ ለምሳሌ ጭንቅላት ነው ማለት የምታስበው ነገር እስኪመጣ ድረስ እድል አለ የመሞከር። ስለዚህ ተረጋግተህ የምትሰራው ስራ ነው ስቱዲዮ ውስጥ። ዜማው የሚመጣውን ዜማ ደግሞ ቅድም ይሰማ ከነበረው በፊት በላይ አሁን more እንዲያምር አምሮ እንዲሰማ፣ የሚያሳዝን ከሆነ more እንዲያሳዝን፣ ደስ የሚል የሆነ hot ነገር hot እንዲሆን በፊት ከነበረው ዜማው ሲደረስ ከነበረው የተሻለ እንዲሆን የሚጣር ጥረት።
ማሳመር መቀባባት፣ ማሳመር፣
አዎ፣ ቀማሪ ማለት ነው እሱ መሰለኝ።
ቀማሪ።
በዚህ ብንፈተው ይሻላል።
እሺ። እስቲ ወደ ልጅነትህ እንምጣ ኤልያስ፣ ታሪክን እስቲ አጫውተን።
ያው ተወለድኩኝ፣ ከዛ ትምህርት ቤት ገባሁ።
አዲስ አበባ ተወለድክ?
አዲስ አበባ ተወለድኩ። አብነት አካባቢ ተወለድኩ። ከዛ በኋላ የካራማራ ትምህርት ቤት፣ ከዛ በኋላ ኃይሉ ተስፋዬ ትምህርት ቤት፣ ከዛ በኋላ ከፍተኛ ሰባት high school ኮልፌ አካባቢ ማለት ነው ተማርኩኝ። ከዛ ወደ 12ኛ ክፍል ሳልፍ የማትሪክ 6 ወር ነበር የሚቀረኝ ማለት ነው። እሱን ለክረምት ላይ ዝም ብዬ ሙዚቃ ትምህርት ቤት ገባሁኝ። ከዛ በፊት ቤት ውስጥ ሙዚቃ እጫወት ነበር፣ ጊታር ምናምን፣ ክራር፣ ጊታር ደግሞ እጫወት ነበር። ክረምቱን ለማሳለፍ ነው። ግን ሙዚቃ በኋላ ለመማር አስባለሁ። ግን ያ ክረምቱን ብቻ እዛ ለማሳለፍ ገባሁ። ልክ ስገባ ለመጀመሪያ ጊዜ በቃ ደስ ያለኝ ቦታ ትምህርት ቤት። ከዛ በፊት ብዙ እንትን አይደለም፣ ትምህርትም ጎበዝ አይደለሁም። ወድቄ ያልወቅ እንጂ የሆነ ጎበዝ ተማሪ አይደለም። ብዙም አልወድም ብዙ ትምህርቶች ምናምን፣ ቀለም ትምህርት ምናምን። እና ለመጀመሪያ ጊዜ ያሬድ ትምህርት ቤት ስገባ ደስ አለኝ። ከዛ በኋላ በቃ የማታ 12ኛ ክፍል የማታ ጨርሳለሁ፣ እስከዚህ በኋላ አልወጣም ብዬ እዛው ደረጃዬም ጥሩ ሆነ። ከዛ ያሬድ ትምህርት ቤት ቀጠልኩ ማለት ነው። በዛ የ family ጋር ትንሽ 6 ወር ሲቀረኝ በማቋረጤ
ትምህርት ስላቆምክ
እንትን አሉኝ። የማታ ጨርሳለሁ ብዬ ስገባ እዛም አይጀመርም። አንድ አመት ነው፣ የካቲት ላይ የሚጀመረው 12ኛ ክፍል የማታ። ታዲያ ካቴድራል ገባሁ። 2 ቀን ገባሁ። ከዛ ወጣሁኝ ተመልሼ። ሙዚቃውን ግን አላቆምኩም ማለት ነው። ከዛ ያሬድ ትምህርት ቤት ገባሁ።
ቦታዋን አገኛት በቃ።
ነፍሴ ተረጋጋች። ከዛ ገባኝ ማለት ነው።
እዛው ጨረስክ።
በቃ እዛው ጨረስኩኝ። ከዛ ሳልመረቅ ደግሞ night club ገባሁ። ማለት አራተኛ ዓመት አካባቢ መዲና ባንድ ውስጥ ገባሁኝ ማለት ነው። እዛ night club እየሰራ ነው ያሬድ ትምህርት ቤት የተመረቅኩት። ከዛ በቃ እንደዚህ ባንዶች ውስጥ እንደዚህ ምናምን እየሰራሁ በኋላ ወደ መጨረሻው ስቱዲዮ ውስጥ ገባሁ እላለሁ።
ወደ ራስህ ስራ ውስጥ ገባ።
አዎ፣ ወደ ስቱዲዮ ገባሁ።
የያሬድ ሙዚቃ ትምህርት ቤት ብዙ ወጣቶች ይወጣሉ። አሁን ከተማ ውስጥ እንደምናየው ብዙ ባንዶች አሉ፣ ብዙ night club ኦች አሉ። ብዙ ወጣቶች ከያሬድ ትምህርት ቤት የወጡ ናቸው። እና ትምህርቱ የሚሰጠው ትምህርት ለዚህ ስራ የሚያበቃ ነው ወይ? እኔ አሁን ለምሳሌ አንዳንድ ጊዜ ገነገና ለምናምን
ኮንሰርት ምናምን ታያለህ።
እመጣለሁ። ስመጣ በእርግጥ የሀገር ውስጥ ሙዚቃዎች ምናምን እናያለን፣ ግን በአብዛኛው European classical ነገር ላይ ነው።
Classical
እና ትምህርቱና የምትሰሩት ስራ የሚጣጣም ነው?
ይለያይብሃል። አንተ ስትሰማው እንደዛ ነው። የያሬድ ትምህርት ቤት የምትማረው አጠቃላይ የሙዚቃ theory አብዛኛው አንድ ይመስለኛል። ስለ chord ኦች፣ የ chord ኦች አገነባብ ምናምን፣ ስለ ባር፣ ስለ ምናምን። እና ከዛ በላይ ደግሞ የያሬድ ትምህርት ቤት ምን እድል አለ፣ የውጭ ሰዎች እንደዚህ ወርክሾፕ ይሰጣሉ። ጃዝ ሙዚቀኞች ይመጣሉ። እንደዚህ pop ምናምን የሚያደርጉ በ4 አመት ውስጥ አንድ አራት አምስት ጊዜ እንደዚህ አይነት ሰዎች ታገኛለህ ማለት ነው። ስለዚህ ልብ ይነሳሳል ምናምን እና ሙዚቃው አካባቢ ነህ፣ ጎበዝ ተማሪዎች ይኖራሉ ከጎን ምናምን። አስተማሪዎችም በዛ ጊዜ arrangement ምናምን ይሰራሉ። ያው የዘፈን ማለት ነው የነ ነጻነት መለሰ ምናምን እዛ አካባቢ መሆኑ እኔ አሁን ከሙዚቃ ትምህርት ቤት የነበርኩበት ጊዜ ነው ጥሩ ለእኔ በህይወቴ ማለት ነው።
አዎ አዎ።
ከዛ በፊት ቀለም ትምህርት ቤት ያሳለፍኩትን እንትን በፍጹም አልወደውም። ትምህርቱም ከእኔም ችግር ሊሆን ይችላል፣ ግን ትምህርቱ እኔ ጎበዝ አልነበርኩም ፈጽሞ ማለት ነው። ጭራሽ እጠላ ሁሉ ነበር ትምህርት ቤት ማለት ነው።
ብዙ ልጆች ይወጣሉ አሁን ተመርቀው።
አይ ትምህርት ቤት
አዎ፣ የሙዚቃ አሁን እንደውም ዩኒቨርሲቲ በዩኒቨርሲቲ ደረጃ በሙሉ ስራ ያገኛሉ የሚወጡት።
በዩኒቨርሲቲ ደረጃ ነው አለ። አይ አንዳንድ ጊዜ አንደኛ የሚወጡ ልጆች ለምሳሌ ምንም በሰርግ ላይ ለመስራት የሚቸገሩ ልጆች አሉ። ለእኔ ግን የሙዚቃ ትምህርት ቤት መማሬ በጣም ብዙ ነገር ጠቅሞኛል፣ ከዛ በፊት ከነበርኩበት ማለት ነው። እና ይለያያል፣ ሙዚቃው ይለያያል። የትም ቦታ ለነገሩ ትምህርት ቤት ስትገባ አሁን እኔ elementary እና high school ከተማርኩት በላይ ሌሎች ልጆች በዛ ውጤታማ የሚሆኑ ልጆች አሉ ማለት ነው። በቀለም ትምህርት
ምልህ
ያለ ቦታ ስለነበረ ይመስለኛል ያ ቦታ ምንም አስጠላኝ ጭራሽ ነው።
አዎ አዎ፣ ቦታ አገኘህ ኤልያስ አንተ እዛ ስትገባ ህይወትህ ሆነ ያው።
ልክ ይሄም ተገለባብጦ ቦታውን ያላገኘ ሰው ሲኖር እንትን ያደርጋል።
አዎ
ቀለም ትምህርቶች አሉት የያሬድ ትምህርት ቤት history አለ፣ church history አለ፣ እንደዚህ ደግሞ ፎክለር ምናምን አለ፣ English ምናምን አለ፣ አማርኛ አለ፣ እንደዚህ እንደዚህ ስላለ Ethiopian history አለ።
ያው
እነሱ credit ይይዛሉ ማለት ነው።
common ኮርሶች ከሌሉ አዎ
እነሱም ያው ከ100 የሆነ ነገር ስለሚያዙ በሱ በሱ የተጠራቅሞ አንደኛ የሚወጣ ሰው ይኖራል። ለምሳሌ ከ1 እስከ 3 እስከ 4ም ያልወጣ ተማሪ ደግሞ ኃይለኛ ሙዚቀኛ ሊኖር ይችላል ማለት ነው። ስለዚህ ለሁሉም ሰው ቦታው ነው ለማለት ያስቸግረኛል። ያለ ቦታው አይገባም።
ግን ድሮውን የሙዚቃ ትምህርት የመዝሙር ትምህርት በየትምህርት ቤቱ ይሰጥ ነበር። እኔ ተምሬያለሁ።
Okay።
ማንኛውም ትምህርት ቤት ውስጥ የሙዚቃ ወይ የመዝሙር
ያው እንቆቅልሽ ምናምን ማውራት ነው።
መዝሙር ትማራለህ። ይሄ የሙዚቃ ኖታ ምናምን አትማርም። ግን የመዝሙር ትምህርት የሙዚቃ ትምህርት ነበር። አሁን የለም በየትምህርት ቤቱ። ለዚህ እኮ ነው ከዚህ የሚመረቁ ከእናንተ ትምህርት ቤት የሚመረቁ ልጆች ስራ አያጡም ነበር እንደ ድሮ።
በዛ ጊዜ ግን እኛም ተምረናል። የምንማረው ግን እኔ elementary ማለት ነው እንቆቅልሽ ነው የምታወራው።
አዎ
ወጥተህ እንቅፍር ምንድን ነው ምናምን ትላለህ። መዝሙር ተረት ተረት ታወራለህ ምናምን፣ spelling የሌለው እንግሊዝኛ ዘፈን ትዘፍናለህ ምናምን እንደዛ ይለያያል።
አይ ዘመኖቹ ይለያያሉ። እሺ ከያሬድ ሙዚቃ ትምህርት ቤት ወጣ። ከዛ ቅድም እንደነገርከን ስራዎች ውስጥ ገባ። መቼ ነው የሙዚቃ compose የማድረግ ስራ የጀመርከው? የራስህን ስቱዲዮ ከፍተህ ማለት ነው።
ባንድ ውስጥ እየሰራው ዜማ ላስታስ ባንድ ነበረ። እዛ ውስጥ እየሰራን ብሎ ማታ ማታ church ከዛ በፊት ዝም ብለን ጊታር በጊታሪስትነት ማለት ነው arrange እናደርግ ነበር።
አዎ
ያሬድ ሙዚቃ ትምህርት ቤት እያለን ወደ ሁለተኛ አመት እያለን ማለት ነው፣ night club ከመጀመራችን በፊት ማለት ነው። ከዛ ዝም ብሎ ኮምፒውተር ላይ እንደዚህ ኮምፒውተር አልችልም እኔ፣ ዝም ብሎ መቅዳት፣ መሰረዝ፣ play ማድረግ ምናምን ነው Cubase ላይ ማለት ነው። እንደሱ እንደሱ እያደረግን ዝም ብለን ዘማሪዎች አንዳንድ ጊዜ አልፎ አልፎ arrange ታደርጋለህ፣ ትንሽ ብር ታገኛለህ ምናምን። በጣም ሲቸግር ትሄድና እንደዚሁ record play
ሶስቷን ነገር እሺ
በቃ እንደዛ ነበረ። በኋላ ትንሽ እቃውን እየለመድኩት ምናምን ከጊዜ ብዛት የለም ስትሄድ ስትሄድ አንድ ነገር ስታውቅ ምናምን ሶፍትዌሩን ትንሽ እያወቅኩት ሄድኩ ማለት ነው።
ማንም አላስተማረም።
ክርስቲያን የሚባል ልጅ አለ። ምንድነው መጀመሪያ record ምናምን ቅድም ያልኩህን አሳየኝ።
አዎ
ከዛ ላይ ትንሽ ነገር ስፈልግ ሄጄ ቀሰቅሰዋለሁ። መጥቶ ሌሊት ነው
አንዲት ነገር እያሳየ ይሄዳል።
እንደዚህ ማድረግ ፈልጌያለሁ እላለሁ።
አዎ
በጣም ትዕግስተኛ ነው። ደግሞ ያን ጊዜ የስቱዲዮ ድካም ምናምን feel አታደርገውም። እሱ ቀኑን ሙሉ ሲሰራ ውሎ በጣም ደክሞት ነው። እኔ ስለማላውቅ ሄጄ ቀሰቅሰዋለሁ። በጣም ትዕግስተኛ ነው አሁን ሳስበው ማለት ነው። በቃ እንደዚህ ነው ይለኝና እዛው ትንሽ ይጠብቀኛል። ሌላ የምፈልገው ነገር ካለ እንዳልቀሰቅሰው ከዚያ ሄዶ እንትን ያደርጋል ማለት ነው። እንደዛ በኋላ እንደዚህ አይነት መዝሙሮች ማለት ነው። እንደዚህ እንደዚህ ይሰራል ምናምን። በኋላ ቴዲ አፍሮ እንደዚህ አንድ ለዲጄ ዚ የሆነ አዲስ አዲስ ዜማ ለሱ መግቢያ ስራልኝ ብሎኝ አንድ house ነገር ሰራሁኝ ማለት ነው።
አዎ
እሷን ሰርቼ መኪና ውስጥ ይዣት ነበር። በኋላ ከቴዲ ጋር ቁጭ ብለን ከፈትኩለት ማለት ነው። ከፍቶለት ወደደው። እንዴ ታዲያ ለምን እኔን arrange አታደርግልኝም አለኝ ማለት ነው። እና ወደደው sound ኡን ምናምን ነገር። ያው እኔ ዋናው ስራ የ night club ነው እንዳልኩህ ዜማ ላስታስ የራሳችን ባንድ ነው።
አዎ
ስለዚህ በደንብ ብር የምናገኘው በዚህ ባንዱ ስለሆነ
ሰርግ ይሸቀላል ምናምን።
ሰርግ አለ፣ graduation አለ ምናምን፣ ቀብድ ትቀበላለህ ምናምን አሪፍ ነው።
አዎ አዎ በሷ ኑሮ። አዎ እሺ
ስለዚህ በቃ እንደ ቀልድ በቃ
ይሄኛው የድፍረት ስራው ነው መጀመሪያ በቃ።
አይ ምን አይመስለኝም ቢወደውም ባይወደውም ገብቶሃል።
አዎ
ግን ሞክርልኝ አለኝ። ወደ ሶስት ዘፈን ሰጠኝ። ከዛ ይዤ ሄጄ አንደኛዋን ዘፈን ሞከርኩለት ምናምን ሞከርኩለት። ያኔ ትንሽ Cubase ም ለምጃለሁ ምናምን ሲሰማው በቃ በዛን ጊዜ ደግሞ አፍሮ ሳውንድ ባንድ ወጥተን ነበር እኛ ወጥተን ዜማ ላስታስ ነበረን።
አዎ
እንደዚህ night club ላይ እንደዚህ ልንዝናና ከሄድን ምናምን ካልን አንገናኝም ማለት ነው። እና በቃ ላኩለት በሲዲ ሙዚቃውን ማለት ነው።
ሰምቶት መልእክቱ ምን እንደሆነ አልሰማውም። በቃ ተተረሳሳን። በመሀል የሆነ ሰው መጥቶ አይ ይሄ የጴንጤ ሙዚቃ ይመስላል፣
አንተ ያቀናበርከው ነው።
ሱዳንኛም ይመስላል።
የትኛዋ ዘፈን ነበረች ታስታውሳለህ?
እንትን ልቤ መጨነቁን
አዎ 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 እሺ
ልጅነቷ ነው።
አዎ
ከዛ እንደዛ አለ። በቃ ተውኩት ማለት ነው። ሌላ ጊዜ ሳገኘው ትጨርስልኝ እንጂ ምናምን አለኝ። እንዴ እንደዚህ ቪዲዮ አላልክም እንዴት እኔ እንደዚህ አላልኩም አለኝ።
ሰው ነው ያወራው።
አዎ እንዴ ወድጄዋለሁ ምናምን አለኝ ማለት ነው።
አዎ
Okay ብዬ በቃ ሁለተኛ፣ ሶስተኛ፣ አራት፣ አምስት
ላላላላ ዳሪ ዳዳዳዳ።
ያ ልጅነት ይዞት
አይ እሺ
እሷ ማለት ነው። ከዛ ቀጥሎ ሌሎቹን ሰራኋቸው ማለት ነው። ይሄ በቃ እንደዚህ እቺ ዘፈን።
የመጀመሪያውን እሱ የቴዲ አዎ
ከዛ በኋላ ሌሎቹንም ስንሰራ ስንሰራ አንድ ሲመጣ አብረንም ስንሄድ ምናምን አሁን 10 ደረስን ማለት ነው። በቃ በዛው ካሴቱም ወጣ ምናምን፣ ከዛ ጥሩ ሆነ ምናምን፣ ለካ በቃ ይሰማል ማለት ነው።
አዎ አዎ ያኔ ሰብራችሁ ወጣችሁ ሁለታችሁ
በቃ ሙዚቃውም ብዙ ዘፋኞች ከዛ በኋላ ዘፋኞች ሁሉ ወደዱኝ ማለት ነው።
ሳታስበው በቃ እንደዚህ ነው የገባው።
እንደዚህ ነው እንደ ቀልድ ነው።
እዚህ የሆነ ትልቅ ውቅያኖስ ውስጥ ነው የገባው ኤልያስ።
ተው እንጂ dive ገባሁ።
ግን አዎ እንደዚህ ነው የገባሽው። መጀመሪያ የገባው እንደዚህ ነው።
በቃ እንደዛ ገባሁ። በኋላ ዘፋኞች መጡ አቀናብሩልን እያሉ ካሴቱም famous ሆነ።
ወሬ ይሰሙ። አዎ አዎ
ከዛ ከኪኒ ጋርም ተጣላ ምናምን፣
issue አይ እኔ ትልቅ በየጋዜጣው ላይ አዎ
ከዛ famous ሆንኩ ዘፋኞቹ ጋር እንደዛ ብቻ በዛም በዚህ famous ሆንኩ እላለሁ። እነዛ ዘፋኞች እንትን አሉኝ። በቃ ወረፋ እኔ እንትን የለኝም፣ የባንድ የስቱዲዮ ዕቃ የለኝም።
አዎ
እንዳልኩ እንደዛ ልጅ ጋር ነው የምሰራው። ልጁ ነው ፕሮቴስታንት ነው እና የፕሮቴስታንት church ዘፈን መስራት አትችልም።
ወደዚህ ውስጥ
እና ምንድነው የምናደርገው? ዘፈን እንደሆነ አልነግረውም። ገብቶሃል? እዛ ብዙ መዝሙር ስለሚቀረጽ ምንድነው የምለው? ሙዚቃውን ብቻ ስለሆነ የምቀዳው ምንድነው ይህ ስራ ይለኛል። አልፎ አልፎ ይጠይቀኛል። ያው ጥሩ ስራ ይመስላል።
አዎ
ውድድር ለምሳሌ ስለ ሞናሊዛ ውድድር ነው፣ ስለ ኃይሌ ጥሩ ጥሩ ነገር ስለ ፍቅር አትልም። እንደዛ ስራ ስለነበረ ልጁም በቃ ጥሩ ልጅ ነው ምናምን እሺ ይለኛል። ልንወዳደር ነው የምለው። ግጥሙንም ስለማይሰማ እንደዛ ለማዋሸትም ይችል ነበረ። ግን ውድድር ነው በቃ እንደዚህ የሆነ ዘፈን ሙዚቃ ሆነ ስለ ኃይሌ፣ ስለ ሞናሊዛ፣ ስለ እንደዚህ የለም ጥሩ ነገር መርጠህ ማለት ነው።
አዎ አዎ አዎ
እንደዛ ነገር ነበረ። በኋላ ከወጣ በኋላ ነው እሱ እንደውም ሰምቶ አንተ ምናምን ነገር አለኝ።
ከዚህ ሀገር ወጥቷል። አሁን
ወጥቷል። ከዛ በኋላ ግን እሱም ካሴቱን famous ከሆነ በኋላ እንትን ልጁም ሰማ ማለት ነው። እንደ ሸወድኩ ታወቀ ምናምን በቃ ሳቀ ምናምን። ግን ከዛ በኋላ ስራዎች እጄ ላይ ብዙ መጡ። የነ ትዕግስት መጣች። ትዕግስት ጋር ነው ማለት ትዕግስት በቀለ፣
የኔ ትዕግስትም እንደዚሁ በጣም አዎ በጣም ተወዳጅ ሆኖ ያለ።
ትዕግስት በቀለም እንደዛ ጎሳዬ
ስለዚህ በደንብ እየተማርክ ሄድክ፣ ኮምፒውተሩንም አሰራሩንም።
ኮምፒውተር ተላመድኩ። ግን እዛ ስቱዲዮ ሄጄ ከዛ በኋላ መስራት አልችልም፣ ምክንያቱም ተነቅቷል።
አዎ አዎ
ስለዚህ ተጨነቅኩኝ ምናምን፣ እቃዎቹ የሉኝም ምናምን።
አቅምስ
በቃ night club ነው ታገኛለህ። በቃ
አቅም ያቺ የሰርጓ የ graduation ኗ።
እንደዛ ነው። ወደ ውስጥ ገባሁ ቀብድ አጥፍተህ ምናምን።
አዎ አዎ
ከዛ በኋላ በቃ የሆነ እንትን መጣች ትዕግስት ጎሳዬ ምናምን እነ ተሾመ ወልዴ፣ ጌዲዮን እንደዚህ አይነት
አዎ በተራ በወረፋ አዎ
ግርማ ገመቹ ስድስት ሰባት ወረፋ እና ስነጋገር በቃ እንደዚህ ይደረግላችኋል፣ በሲዲ ይደረጋል፣ እንደዚህ አድርጌ ነው የምሰጣችሁ በድፍረት ነው የምነጋገረው።
አዎ እሺ
በቃ ምናምን ተሟላው። የሆነ ጊዜ ሚካኤል ነው ማለት ነው፣ እሱ ጓደኛ ነው በጣም።
አዎ
እና እንደዚህ አይነት አለ እና አሁን ክርስቲያን ጋር ሄጄ መቅዳት አልችልም። እባክህ እንዴት እንደዚህ እኛ ደግሞ ባንድ ልናቋቁም እቃ መግዛት ጀምሯል እሱ። የባንድ እቃ አለን ግን የስቱዲዮ እቃ የለንም ብሎ እና እንደዚህ ብቻ በአጋጣሚ የሆነ ጊዜ ክርስቲያን የሚባለው ልጅ ማለት ነው እንደዚህ እንደተጨነቅኩ ሲገባው በቃ ይሄን የሆነ ብር አምጣ እኔ ራሴ ላስተካክልልህ፣ አንተም ከምትቸጋገር እኔም ልሄድ ነው አለ። ስቱዲዮም ከዚህ በኋላ የማግኘት እንትን ቢፈቅድልኝ እንኳን ማለት ነው እና ላመቻችልህ ምናምን አለኝ። ከዛ ላይ የሆነ ትንሽ ብር አዘጋጅ አለኝ። በኋላ ያለኝ ብርም ራሱ እንትን አይደለም፣ በዛን ጊዜ ያገኛለሁ ብዙ ብዙ ታጠፋለህ ምናምን ዝም ብሎ ነው ታደርገውና ከዛ በኋላ ሜላት ኮምፒውተር የእሱ የሚኪ ጓደኛ ነች።
አዎ ይመጣል ይሄዳል። አዎ አዎ አዎ
እሷ ሄደን ጠየቅናት።
በሰዓቱ በጣም አሪፍ ኮምፒውተር የሚባለውን ማለት Dell ነው። Dell ኮምፒውተር አሪፍ company የተሰራ ማለት ነው። እሱን ኮምፒውተር ሰርተን እንድንከፍል ሰጠችን ማለት ነው። አሁን እሱን ሰጠችን። ከዛ ጀመርኩ። ወዲያው እነሱን ብር ተቀበልኩ። በቀብድ ምናምን ከፈልን ምናምን። ከዛ ላይ እቃዎች ማሟላት ነበረብን። አንድ keyboard ነች ያለችው። በእሷ keyboard ማለት ወደ 13 ካሴት 14 ካሴት በአንድ keyboard በቃ ሰራ ማለት ነው። እና መጀመሪያ ከዛ በፊት የነበርኩ የሰራሁበት ስቱዲዮ ብዙ እቃ አለ። እኔ ግን በዛ ሰዓት ስለነበረ አንድ keyboard X5D ትባላለች። ትንሽዬ keyboard ናት። ከዛ በቃ የነ ጎሳዬ፣ ትዕግስት፣ ግርማ ምናምን እስከነ ኃይልዬ አረጋኸኝ
አንድ 20 አይሆንም በተርታ?
13 14 ይመስለኛል። እሱ ድረስ keyboard ዋ በቃኝ እስክትል ድረስ እየገለበጥን እየደበደብናት በቃ እሷ ከተፍኩኝ በኋላ እቃ አስመጣሁኝ ማለት ነው።
እያለቀሰች ነበር።
እቃ የኃይልዬ ላይ እቃ መቀየር ነበረብኝ። እቃ ገዛን፣ ብር አገኘን ምናምን
ብር መጣውማ በወረፋ ነው።
ወረፋ ነው።
አዎ።
ከዛ በኋላ እቃ ላክን፣ ጥሩ ጥሩ እቃ። እቃዎቹ መንገድ ላይ ጠፉ በሙሉ ማለት ነው። እና እጄ ላይ የነበሩትን ካሴቶች በዚህ ድምጽ ቀይራለሁ ብዬ ያስቀመጥኳቸው ካሴቶች በሙሉ መውጫቸው ደረሰ። በተለይ ከሀይልዬ፣ ይርዳው እንደዚህ አካባቢ መቀየር ነበረብኝ። ብዙ ስቱዲዮች መጥተዋል ምናምን፣ ብዙ ልጆች ነበሩ። Competition ኑ ኃይለኛ ነበረ። ግን እቃ ጠፋብኝ መካከል ላይ። ስለዚህ በዛው በ X5D በቃ ፈጨሁት እንዳለ እንደመጣች እሷ ጨረሰችው ማለት ነው።
ረጅሙ ጊዜ
በቃ እንደዛ እንደዛ ነው እላለሁ።
አሁን
ታሪክ ባጭሩ።
አሁን እንዴት ነው እቃዎች?
አሁን አሪፍ ነው። በቃ ከዛ በኋላ የጠፉት እቃዎች እንደጠፉ ሆነው ሌላ ጊዜ በቃ ሌላ እቃ ማለት ነው። ሌላ እቃ ተገዝቶ ምናምን ነው በቃ ቀየርኩኝ። የነ አብነት አካባቢ ነው ምናምን በቃ ድጋሚ ሌላ ሙሉ እቃ ተገዛ።
አሁን ወረፋው እንዳለ ነው። አሁንም ስራው ይሰራል። ይሄው ነው።
ይኸው ነው፣ ወረፋው እንዳለ ነው። ያው ግን አሁን እንትን ማድረግ
በቅርብ ጊዜ ከሰራቸው ስራዎች መካከል ሁለቱ የዘሪቱና የሚካኤል በጣም ተወዳጅ ሆኖ ነው ያለፉት።
Okay።
ዘሪቱ ለወራት ያህል፣ ከዛ ቀጥሎ የሚካኤል፣ ዘሪቱን የተካው ሚካኤል ነው ገበያ ላይ እና በጣም ተወዳጅ ሆኖ ነው የወጡት።
Okay። Okay።
ስለ ስራዎቹ ቀጠል ብለን እናወራለን። ከዛ በፊት አድማጮቻችንን በወሬ እንዳናሰለቻቸው አንድ ሙዚቃ
እሺ፣ ከማን ዘሪቱ?
ምረጥና ከዘሪቱ።
በቀድሞ የወጣው የሚኪ ነው።
እሺ።
ስቄ እሸኝሻለሁ የሚለው ደስ ይለኛል።
እሺ።
Arrangement ኡ።